أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ደህና ነኝ። ኪታቡ ተውሂድ ክፍል 28 ገብተናል። باب من أطاع العلماء والأمراء في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا። የሃይማኖት ሊቃውንቶችንና የሀገር ሹማምንቶችን አላህ ሐላል ያደረገውን ነገር ሐራም ሲያደርጉ፣ አላህ ሐራም ያደረገውን ነገር ሐላል ሲያደርጉ እሺ በማለት የታዘዛቸው ሰው በእርግጥም እነሱን ጌታና አምላክ አድርጎ ይዘዋል በሚለው ዙሪያ የሚነግረን ባብ ነው ይላል። ይሄ ባብ ትልቅ ቁም ነገር አለው። التشريع حق لله عز وجل፣ ህግን መደንገግ የጌታ አላህ የጌትነት መብቱ ነው። ማንኛውም አካል ሊጋራው አይችልም። እኛ የአላህ ንብረቶች ነን፣ የአላህ ፍጡራን ነን። ህይወታችንን እንዴት መምራት እንዳለብን፣ የትኛውን ህግ መፈጸም በእኛ ላይ ዋጅብ እንደሆነ፣ የትኛውን ደግሞ ልንቀርበው እንደማይገባና በእኛ ላይ ሐራም እንደሆነ ህግን ማውጣትና መደንገግ የአላህ መብት ብቻ ነው። የእሱ ስሪቶች እስከሆንን ድረስ፣ የእሱ ፋብሪካ ውጤት እስከሆንን ድረስ ማንዋሉንም መመሪያውንም ማውጣት ያለበት አላህ ብቻ ነው። የአላህን ህግ በተቃረነ መልኩ ፍጡራኖች ህግን አውጥተው ይሄን ዋጅብ ነው ስሩት፣ ይሄን ሐራም ነው አትቅረቡት የሚሉን ከሆነና እኛም እሺ ብለን እነሱ ላወጡት ህግ የምንገዛ ከሆነ ጣዖት አምላኪ ይሆነናል ማለት ነው። ስለዚህ በእኛ ህይወት ውስጥ ከአላህ ህግ ውጪ የትኛውም አካል ስልጣንና ቦታ ሊኖረው እንደማይገባ የሚያስተምር ባብ ነው። አንድ ከቴሌቪዥን ከአንድ company ከሆነ ስሪቱ የወጣው ማኑዋሉም ያ company ነው እንጂ የሚያዘጋጀው ሌላ አይደለም። በቤታችሁ የሚገኘው ቴሌቪዥን JVC ወይም ጃፓን ቪዲዮ company ከሆነ ማኑዋሉ ደግሞ ከሳምሰንግ company አይመጣለትም። ያው company ራሱ የቴሌቪዥኑን አጠቃቀም manual በማዘጋጀት ይሰጣል እንጂ። እኛ ሁላችንም የአላህ ፍጥረት ነን ብለን የምናምን ከሆነ ህይወታችንን እንዴት መምራት እንዳለብን ህግና ስርዓትን መደንገግ የጌታ አላህ መብት ነው። ከዛ ውጪ ሌላው ህግ አስፈጻሚ አላህ የደነገገውን ህግ የሚያብራራ እንጂ ራሱን ችሎ ህጉን ሊቀይረው ሊሰርዘው ሌላ አዲስ ህግ ሊተገብር አይችልም። ስለዚህም ምን ይላል ባቡ? መን አጣዐ ልዑለማ ይላል። በደንብ አድምጡ። ዑለማዎችን የሃይማኖት ሊቃውንቶችን የታዘዘ ሰው፣ ወልኡመራ እንዲሁም ሹማምንቶችን የሀገር መሪ ባለስልጣናትን የታዘዘ ሰው በምን ጉዳይ? ፊ ተሕሪሚ ማ አሐለ አላህ፣ አላህ ሐላል ባደረገውና በፈቀደው ነገር ላይ እነሱ ሐራም ሲያደርጉ የታዘዛቸው ሰው፣ አው ተሕሊሊ ማ ሐረመ አላህ፣ ወይም አላህ እርም ነው ሐራም ነው አትቅረቡት ብሎ ያወገዘውን እነሱ ሐላል ሲያደርጉ እሺ ብሎ የታዘዛቸው ሰው ፈቀድ ኢተኸዘሁም፣ በእርግጥም እነዚህን አካላት ይዟቸዋል ሰውየው አርባባ ጌቶችና አምላኮች አድርጎ። ምክንያቱም ህግን መደንገግ የጌትነት ስርዓት ነው። ይሄ ደግሞ የአላህ ባህሪ ነው። ያ ከሆነ ማንም ህግ አውጪ ህግ ደንጋጊ ሊሆን አይችልም። በእኛ ህይወት ውስጥ ስልጣን ያለው የጌታ አላህ ህግ ብቻ ነው። አላህ ሐራም ያረገብንን እንርቃለን፣ ሐላል ያረገልንን በአግባቡ እንጠቀማለን፣ ዋጅብ ያረገብንን እንሰራለን። ሌላው መጥቶ ይሄ ዋጅብ የሆነውን ዋጅብ አይደለም፣ ሐራም የነበረውን ሐራም አይደለም ቢለን ዘወር በል አንሰማህም ነው። እሺ እናንተ ከፈቀዳችሁ ዱስቱር ብለናል ካለን ከአላህ ሌላ ያለን አካል እያመለክን ነው። ስለዚህ በህግ ጉዳይ ላይ ጥንቃቄ እናድርግ። ኸምርን የምንርቀው በዋነኝነት ለጤና ጎጂ ለስካር የሚዳርግ ስለሆነ ሳይሆን አላህ ሐራም ነው ራቁት ብሎ ስላዘዘን ነው። يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه ብሏል። ራቁ ነው ያለው። لعلكم تفلحون ትድኑ ዘንዳ። ኸምሩ አሰከረንም አላሰከረንም ጎዳንም ጠቀመንም ጌታ አላህ ሐራም ስላረገው ብቻ ሐራምነቱን አምነን እንርቃለን። ማንም መጥቶ ሐላል ነው የማለት መብት የለውም። ግልጽ ነው። ወተትና ውሃን ጌታችን ሐላል ስላደረገልን ሐላል መሆኑን አምነን በፈለግነው ሰዓት በአግባቡ እንጠቀማለን። ማንም መጥቶ ውሃ ወይ ወተት ሐራም ነው የማለት መብት የለውም። ሶላትን ዋጂብ ካደረገው አላህ ዋጂብነቱን አምነን እንደታዘዝነው እንሰግዳለን። ሌላ አካል መጥቶ ዛሬ አትስገዱ ወይም ዛሬ ዋጂብነቱ ተነስቷል ቢል ልንሰማው አይገባም። እሺ ካልነው ጌታና አምላክ አድርገን ይዘነዋል። ስለዚህ በህግ ጉዳይ ላይ ጥንቃቄ አድርጉ ነው። በእናንተ ህይወት ውስጥ ህግን የመደንገግ መብት ያለው የፈጠራችሁ አላህ ብቻ ነው። አልሐላሉ ወልሐራም፣ አንድን ነገር ሐላል ማድረግ ወይ ሐራም ማድረግ ሐቁላሂ ዐዘ ወጀል የጌታ አላህ የጌትነት መብቱ ነው። ይሄን ልንረሳ አይገባም ነው። በአሜሪካ ህግና ስርዓት መሰረት ወንድ ለወንድ ጋብቻ የተፈቀደ ነው ይባላል። ይሄ ህግ የጣዖት ህግ ነው የሚባለው። ምክንያቱም አላህ የወንድ ለወንድ ጋብቻን እርም አድርጎታል። ስለዚህ አላህ እርም ስላደረገው በአሜሪካ ህግ የፈለገ ቢፈቀድ እኔ አልፈጽመውም ማለት አለብኝ። ለምን? ጌታዬ በእኔ ላይ ስልጣን አለው። በቃሉ ይሄን ነገር ሐራም አድርጎብኛል። ስለዚህ አላህ ሐራም ያደረገውን የአሜሪካ መንግስትም ይሁን የአውሮፓ መንግስት ሐላል የማድረግ ስልጣን የላቸውም ነው። ሐሳቡ ከገባችሁ ባቡ ወደ ቀጣዩ እንሂድ። እንግዲህ ከባቡ ጋር ማመሳከሪያ የሚሆኑ ማስረጃዎች። ወቃለ ኢብኑ ዓባስን፣ ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ አንድ ጊዜ ምን ይላል ለሰዎች? يوشك አለ ይቀርባል፣ أن تنزل عليكم በእናንተ ላይ ይወርድባችሁ ዘንድ ይቀርባል፣ حجارة من السماء ከሰማይ ድንጋይ ይወርድባችሁ ዘንድ አለ። ልክ እንደ ዝናብ ድንጋይ ሊዘንብባችሁ ነው እኮ የሚቃረበው አለ። ሰዎቹ ምን ቢያጠፉ ነው ምን ቢሰሩ ነው ስንል ምን አላቸው? أقول እኔ እንደዚህ እላለሁ፣ قال رسول الله صلى الله عليه وسلم በዚህ ጉዳይ ላይ የአላህ መልእክተኛ እንደዚህ ብለዋል ብዬ ስነግራችሁ እናንተ ግን وتقولون ትላላችሁ፣ قال أبو بكر وعمر አቡበክር እንዲህ አለ ዑመር እንዲህ አለ ትላላችሁ። የአላህ መልእክተኛ እንዲህ ብለዋል ብዬ ተናግሬ ከሳቸው በላይ ህግ አብራሪና አዛዥ ላይመጣ ነገር አቡበክር እንዲህ አለ ዑመር እንዲህ አለ የምትሉ ሰዎች ከዚህ ከንግግራችሁ ክፋት የተነሳ ከሰማይ ድንጋይ ሊዘንብባችሁ ነው እኮ የሚቃረበው አላቸው። ሱብሃንአላህ። ምንድን ነው ታሪኩ? በሙትዓቱል ሐጅን በተመለከተ ነው። በሐጅ ወቅት ላይ ሙትዓ ማድረግ ከሚስት ጋር ችግር እንደሌለው ረሱል ሰለላሁ ዐለይሂ ወሰለም እንደፈቀዱ ኢብኑ ዓባስ ረዲየላሁ ዐንሁማ ማዘዛቸውን በመጥቀስ የተፈቀደ መሆኑን ሲናገሩ እነሱ ደግሞ ተቃራኒዎቹ ምናሉ የዛኔ? አይ አቡበክርና ዑመር ከሙትዓቱል ሐጅ ሲከለክሉ ሰምተናል አሉ። የዛኔ ነው ተቆጡ ኢብኑ ዓባስ። እኔ መልእክተኛው ፈቅደዋል እያልኩኝ እናንተ አቡበክር ሲዲቅ፣ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁማ ከልክለዋል ብላችሁ እንዴት ትናገራላችሁ? ከአላህና ከመልእክተኛው በኋላ የማን ንግግር ነው ዘወር ተብሎ ሊሰማ የሚገባው? ከዚህ ንግግራችሁ ክፋት የተነሳ ከሰማይ ዝናብ ሊወድቅባችሁ ይቃረባል ነው ያለው። ታዲያ በዚህ ዘመን ያለነው እኛስ አላህ እንደዚህ አለ መልእክተኛው እንደዚህ አለ ስንባል እሺ የማንል ሰዎች እከሌ የሚባለው ዓሊም እንደዚህ አለ ብለን አላህና መልእክተኛው ከተናገሩት ተቃራኒ የሆነን ነገር የተናገረ ዓሊም ካለ ያን የምንከተል ከሆነ ከዛ የባስን ክፉ ሰዎች እንሆናለን ማለት ነው። ከአላህና ከመልእክተኛው ንግግር በፊት የማንም ንግግር ቅድሚያ ሊሰጠው አይገባም። ስለዚህ ምን ያስተምረናል ይሄ አሰር? የሰሃባው ንግግር የአላህና የመልእክተኛው ንግግር ከሁሉ በፊት ቀዳሚ ሊሆን እንደሚገባ ነው። የአላህ መልእክተኛን ንግግር በመቃወም ሌላ ህግን መደንገግ ለጥፋትና ለቅጣት የሚዳርግ ነው። ስለዚህ ህግን መደንገግ የጌታችን የአምላካችን የአላህ የጌትነት ስልጣኑ ነው። ወቃለ አሕመድ ኢብኑ ሐንበልን፣ ኢማሙ አሕመድ ኢብኑ ሐንበልም እንደዚህ አሉ። ከአራቱ መዝሀብ መሪዎች አንዱ የሆኑት عجبت لقوم አሉ፣ ለህዝቦች ተደነቅኩ አሉ። ተመልከቱ ምን እንዳስደነቃቸው። በጣም ተገረምኩኝ በህዝቦች። ምን አይነት ህዝቦች? عرفوا الإسناد وصحته፣ ሰነዱን አውቀዋል፣ ሰሒህ መሆኑን አረጋግጠዋል። ሐዲሱ ሰነዱ ሰሒህ ከሆነ ማዕናውም ሰሒህ ነው፣ ከረሱል የተገኘ ነው ማለት ነው። ከአላህ መልእክተኛ የተገኘ ሰሒህ የማያጠራጥር መሆኑን ሰነዱ ትክክል መሆኑን ካወቁ በኋላ ነገር ግን يذهبون ይሄዳሉ፣ ይጓዛሉ። ወዴት? إلى رأي سفيان፣ ዓብዱላህ ብኑ ሱፊያን ብኑ ሰዒድን ተውሪ፣ ሱፊያን ተውሪ የሚባለው ማለት ነው። ወደ ሱፊያን ተውሪ ራእይ ይንከባለላሉ። والله تعالى يقول፣ ምን ነው አላህ እንደዚህ ብሎ አልነበረም እንዴ? فليحذر الذين يخالفون عن أمره፣ فليحذر ይጠንቀቁ፣ الذين يخالفون እነዚያ የሚቃረኑ ሰዎች፣ عن أمره ከመልእክተኛው ትእዛዝ የሚቃረኑ ሰዎች ይጠንቀቁ፣ أن تصيبهم فتنة ፈተና ወይም ደግሞ መከራ እንዳይገጥማቸው ብሎ አልነበረም ወይ? أتدري ما الفتنة ፊትና ምን እንደሆነ ታውቃለህን? الفتنة الشرك ሽርክ ነው። ሽርክ ላይ እንዳይወድቁ ይጠንቀቁ ብሏል አላህ። ምክንያቱም لعله إذا رد ሰውየው በመለሰ ጊዜ بعض قوله የረሱል ስ ላ ሰለምን ንግግሩ አንዱን ወደኋላ ከመለሰ أن يقع እንዳይከሰትበት في قلبه شيء من الزيغ ቀልቡ ላይ ወደ ጥመት ማዘንበል ዝገት ነገር እንዳይከሰትበትና فيهلك በዛ ሰበብ እንዳይጠፋ ይጠንቀቅ። ሰሒህ መሆኑን ሰነዱ ካረጋገጥን፣ በሐዲሱ ሰሒህነት ላይ ጥርጣሬ ከሌለን፣ ሐዲሱን ተቀብለን የመልእክተኛውን ትእዛዝ መፈጸም ሲገባን ሱፊያን እንደዚህ አለ እከሌ እንዲህ አለ ብለው ደግሞ ከመልእክተኛው ሐዲስ ወደ ግለሰቦች ንግግር ፊታቸውን በሚያዞሩ ሰዎች በጣም ተገረምኩ ነው ያሉት። እየተቃወሙ ነው የሚናገሩት። ስለዚህ አሁንም ከአላህና ከመልእክተኛው ንግግር በፊት የማንም ሰው እውቀቱም ኢማኑም የቱንም ያህል ከፍ ቢል የእሱ ንግግር ሊቀደም አይገባም ነው። ማስረጃ ከመጣልን፣ ማስረጃው ግልጽ ከሆነ፣ ሰሂህ ሆኖ ካገኘነው ማስረጃን ነው የምንከተለው። በዚህም ተጠንቀቁ ነው። ወደ ቀጣዩ እንሄዳለን። عن عدي بن أبي حاتم رضي الله عنه ከዓዲይ ብን አቢ ሓቲም እንደተላለፈው أنه سمع النبي صلى الله عليه وسلم يقرأ هذه الآية የአላህ መልእክተኛ ይሄንን አንቀጽ ሲቀሩ ሰማ። አንድ ጊዜ ሱረቱ ተውባን ሲቀሩ اتخذوا أحبارهم ورهبانهم أربابا من دون الله የሃይማኖት ሊቃውንቶቻቸውንና መነኮሳታቸውን ከአላህ ሌላ ጌታና አምላክ አድርገው ያዙ የሚለውን አንቀጽ ሰማ። ስለ አይሁዶችና ስለ ክርስቲያኖች ይህ ክፍል ሲናገር የሃይማኖት ሊቃውንቶቻቸውንና መነኮሳታቸውን ከአላህ ሌላ ጌታ አምላክ አድርገው ያዙ ብሎ ሲነገር ይህን ሲቀሩ ሰምቶ ምን አላቸው? ዓዲይ ብን አቢ ሓቲም፣ በደንብ አድምጡ ወንድም እህቶች። فقلت له ለሳቸውም አልኳቸው إنا لسنا نعبدهم አረኛ በፍጹም አናመልካቸውም ነበር፣ ጌታና አምላክ አድርገን አንይዝም ነበር አለ። ረሱልን صلى الله عليه وسلم እየተቃወመ ነው። በወቅቱ ዓዲይ ገና አዲስ ሰለምቴ ነው። ስለ ዒባዳ የሚያውቀው ነገር ምንድን ነው? ከአላህ ሌላ ያለን አካል ጌታና አምላክ አድርጎ መያዝ ማለት በቃ ለዛ አካል ማምለክ፣ ስግደት ማቅረብ ብቻ አድርጎ ነው የተረዳው። በሌላ ጎኑ አልተረዳውም ነበርና إنا لسنا نعبدهم እረኛ እናመልካቸውም ነበር ሲል ምን አሉት መልእክተኛው? قال እንዲህ አሉት፣ أليس يحرمون ምነው እነሱ ሐራም ያደርጉ አልነበረም እንዴ? ما أحل الله አላህ ለእናንተ የፈቀደውን ነገር فتحرمونه ተከትላችሁስ እርም ታደርጉ አልነበረም እንዴ? አላህ ሐላል ያደረገውን ሊቃውንቶቻችሁ ሐራም ነው አትቅረቡ ሲሉ ተከትላችሁ እናንተ እርም ታደርጉ አልነበር? ويحلون ደግሞስ ሐላል ያደርጉ አልነበር ሊቃውንቶቻችሁ? ما حرم الله عليكم አላህ በእናንተ ላይ እርም ያደረገባችሁን ነገር እነሱ ሐላል ነው የተፈቀደ ነው ሲሏችሁ فتحلونه ተከትላችሁ ፍቁድ ታደርጉት አልነበረም ወይ? ታዲያ ምን አለ የዛኔ? فقلت بلى እንዴታ ይሄማ ትክክል ነው ይሄንን እንታዘዝ ነበር ሲል قال فتلك عبادتهم إياهم እነሱን ማምለክ እነሱን መገዛት ይሄ እኮ ነው አሉ። አላህ የደነገገውን ህግና ስርዓት ትታችሁ እነሱ ሐላል ሲያደርጉላችሁ ሐላል የምታደርጉ ከሆነ፣ ሐራም ሲያደርጉባችሁ ተከትላችሁ ሐራም የምታደርጉ ከሆነ ምን ሆናችኋል? ጌታና አምላክ አድርጋችሁ ይዛችኋል ነው። ስለዚህ ተጠንቀቁ። رواه أحمد والترمذي وحسنه። ኢማሙ አሕመድ በሙስነዳቸው፣ ኢማሙ ትርሚዚም በሱነናቸው የዘገቡት ሐዲስ ነው። ከዚህም የምንማረው ህግን መደንገግ የአላህ የጌትነት መብቱ ነው። አንዱ ተነስቶ አላህ ሐራም ያደረገውን ሐላል ቢያደርግ ወይ ደግሞ አላህ ሐላል ያደረገውን ሐራም ቢያደርግ በፍጹም ልንሰማው አይገባም። እሺ ካልነው ጣዖት አምላኪ ነን ነው። ኢማሙ አሕመድ ያሉትን ድገመው ነው ያልከኝ። فليحذر الذين يخالفون عن أمره ይላል ጌታ አላህ። ከመልእክተኛው ትእዛዝ የሚቃረኑ የሚወጡ ሰዎች ይጠንቀቁ። أن تصيبهم فتنة ፊትና እንዳያገኛቸው ተብሏል። ምንድን ነው ፊትና የሚለውን ምናሉ ሲፈስሩት أتدري ما الفتنة ፊትና ምን እንደሆነ ታውቃለህ እንዴ አሉት። ራሳቸው ሲያብራሩ ምናሉ ቀጥለው الفتنة ፊትና የምትባለው الشرك ሽርክ ነች። እነዚህ ሰዎች የመልእክተኛውን ትእዛዝ ተቃውመው ከመልእክተኛው ውጪ የሌላን አካል ትእዛዝ የሚጠብቁ ከሆነ ሽርክ እንዳያገኛቸው ይጠንቀቁ። ምክንያቱም لعله ይላል ይሄ ሰውዬ ምናልባት የመልእክተኛው ንግግር ሰነዱ ሰሂህ ሆኖለት ሲያበቃ إذا رد بعد قوله የነቢዩን عليه الصلاة والسلام አንድ ንግግር ቢመልስ ለሰዎች ንግግር ለሰዎች ራእይ ብሎ የመልእክተኛውን ንግግር አልቀበልም ብሎ ቢመልስ أن يقع في قلبه በልቡ ሊከሰትበት ይከጀል ይሆናል። شيء من الزيغ የተወሰነ ዝገት ከሐቅ ማዘንበል ዝገት ልቡ ላይ ድርቀት ሊከሰትበት ይችላል። فيهلك በዛም ሰበብ ይጠፋ ዘንድ ማለት ነው። ስለዚህ ያ እንዳይሆን የመልእክተኛውን ትእዛዝ ከመቃረን ተጠንቀቁ ነው። ከመልእክተኛው ሐዲስ ከመጣላችሁ ሐዲሱ ሰሂህ ሆኖ ከተገኘ መልእክተኛው የሰጠውን ሁሉ ተቀበሉ፣ የከለከላችሁን ተከልከሉ ነው። ያ ነው ከኛ የሚጠበቀው። ከዛ ውጪ ከአላህ መልእክተኛ ከቁርአን ከሱና መመሪያ ውጪ ሌሎች ህግ ደንጋጊዎችን ተከትለን በህይወታችን ውስጥ ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ ዋጅብ ነው የምንለው አላህ ያዘዘብንን ሳይሆን ሰዎች የደነገጉንን ከሆነ ጣዖት አምላኪ ሆነናል። ስለዚህ በልባችን ላይ የአላህ ህግ ይንገስ። ሐራም ነው ብለን የምንርቀው ሁሉ አላህና መልእክተኛው ሐራም ያሉት መሆን አለበት። ዋጅብ ነው ብለን የምንሰራውን ሁሉ አላህና መልእክተኛው ዋጅብ ነው ብለው የደነገጉብንን መሆን አለበት። ሐላል ነው ብለን የተፈቀደልንን የምንተገብረው አላህና መልእክተኛው የፈቀዱልንን ነው። ከዛ ውጪ ማንም ህግ ሊደነግግ አይችልም ነው በጥቅሉ። አንቺ ሂጃብ የምትለብሺው ለምንድን ነው ካሉሽ ጌታዬ ስላዘዘኝ በይ። የሀገሩ ህግ ፈቀደ አልፈቀደ ጉዳይ አይደለም። ጌታዬ ስላዘዘኝ ዋጅብ መሆኑን አምኜ ለብሳለሁ። ይሄን አድርጊ ሲለኝ ዋጅብነቱን ተቀብዬ እሰራለሁ። ይሄን አትቅረቢ ሲለኝ ሐራምነቱን አምኜ እጠነቀቃለሁ። ይሄ የተፈቀደ ሐላል ነው ሲለኝ የተፈቀደ መሆኑን አምኜ በምፈልገው ሰዓት በአግባቡ እጠቀማለሁ ነው። ህግን መደንገግ የአላህ ስጦታ መሆኑን ለማስተማር ነው። ማን ነው የአላህ መብት መሆኑን ለመግለጽ ነው። ስለዚህ በአላህ ህግ የሚብቃቁ የጌታቸውን ህግ ከሚተገብሩ መልካም ባሮቹ አላህ ያድርገን። ጀዛኩም ላሁ ኸይራ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።